ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም በእግዚአብሔር ፍቃድ ተገናኝተናል። አሁን የምንገኘው በሁለተኛው አማራጭ ቻናላችን ጉራማይሌ ላይ ነው። ወርቅ አፈራው 2 ማለት ነው። እንግዲህ ለዛሬ እንድንመለከተው የፈለግኩት ማስረጃ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን እና ባለቤታቸውን የተመለከተ ማስረጃ ነው። የፈረንሳዩ ፕሬዚዳንት ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ እንደሆነ እየተነገረ ነው። በጣም አነጋጋሪ ሆኗል። የበርካታ ሚዲያዎችንም ትኩረት ስቧል። እንግዲህ ከዚህ በፊት ብዙዎቻችሁ እንደምታስታውሱት ቀዳማዊቷ እመቤት ሴት ሳይሆኑ ወንድ ነበሩ የሚል ነገር ተነስቶባቸው ነበር። ያንን ተከትሎ ነው እንግዲህ አሁን መነጋገሪያ የሆኑት ማለት ነው። ኢማኑኤል ማክሮን እና ባለቤታቸው ብሪጂት ማክሮን ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ የፎቶግራፍና የሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ እንደሆነ የተሰማው። ፕሬዚዳንቱና ባለቤታቸው እነዚህ ማስረጃዎች የሚያቀርቡት ቀኝ ዘመም ተጽዕኖ ፈጣሪዋ ካንዳስ ኦዌንስ ብሪጂት ማክሮን ሲወለዱ ወንድ ነበሩ በማለት ያሰራጨችው መረጃ ስም ማጥፋት ነው በሚል ለከፈቱት ክስ ማስረጃ መሆኑን ጠበቃቸው ተናግረዋል። የቀዳማዊቷ እመቤት ጠበቃ ቶም ክሌር ለቢቢሲ እንደተናገሩት ማለት ነው፣ የገጠማቸው ስም ማጥፋት በከፍተኛ ሁኔታ የሚያበሳጭ መሆኑንና በፕሬዚዳንቱ ላይ ተጽዕኖ ማሳደሩን ነው የተናገሩት። ፕሬዚዳንቱና ባለቤታቸው ቀዳማዊት እመቤት እርጉዝ ሳሉና ልጆችን ሲያሳድጉ የሚያሳዩ ፎቶግራፎችን ያቀርቡ እንደሆነ የተጠየቁት ጠበቃው ፎቶዎቹና አስፈላጊ ማስረጃዎቹ እንዳሉ እንዲሁም ደግሞ ለፍርድ ቤት እንደሚቀርቡ ነው የተናገሩት። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የወግ አጥባቂው ዴይሊ ዋይር የቀድሞ አባል እና ተንታኝ የነበረችው ካንዳስ ኦዌንስ በተደጋጋሚ ቀዳማዊት እመቤት ብሪጂት ማክሮን ወንድ ናቸው ስትል ስትናገር ተደምጣለች። ይህ የፕሬዚዳንቱ ባለቤት ጾታ ጉዳይ መነጋገሪያ መሆን የጀመረው እንግዲህ ከዓመታት በፊት ነበረ። በተለይ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ፈረንሳውያኑ ዩቲዩበሮች አማንዲን ሮይ እና ናታሻ ሬይ ይህንን ጉዳይ አንስተውት እንደነበረም የምናስታውሰው ነው። ፕሬዚዳንቱና ባለቤታቸው በዩቲዩበሮቹ ላይ የስም ማጥፋት ክስ በ2024 ለፍርድ ቤት አቅርበው አሸንፈዋል። ነገር ግን ይህ ውሳኔ ማስረጃን መሰረት ባደረገ ሁኔታ ሳይሆን ሀሳብን በነፃነት ከመግለጽ መብት ጋር በተያያዘ ውሳኔው ቢቀለበስም ጥንዶቹ ይግባኝ ጠይቀው ነበረ። ባለፈው ሐምሌ ጥንዶቹ ያቀረበችውን ሀሳብ ውድቅ በሚያደርግ ሁኔታ የቀረቡ ታማኒ ማስረጃዎችን በመተው የታወቁ ስም አጥፊዎችንና የሴራ ተንታኞችን ሀሳብ አራምዳለች በማለት በካንዳስ ኦዌንስ ላይ ተመሳሳይ ክስ አሜሪካ ውስጥ ከፍተዋል። በአሜሪካ ውስጥ በታዋቂ ሰዎች ላይ የስም ማጥፋት ዘመቻ ተፈጽመዋል የሚል ክስ ከቀረበ ከሳሽ ተከሳሽ ሆን ብሎ በክፋት ሐሰተኛ መረጃ ማሰራጨቱን ወይም ለእውነት ግዴለሽ በሆነ ሁኔታ መፈጸሙን ማረጋገጥ ይኖርበታል። ባለፈው ነሐሴ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ፓሪስ ማች ለተባለው መጽሔት በካንዳስ ኦዌንስ ላይ ሕጋዊ መንገድን ለመከተል መምረጣቸውን የሚያስረዱት ይህ ጉዳይ ክብሬን ስለመከላከል ነው፣ ምክንያቱም የቀረበው የማይረባ ነገር ነው ያሉት ማክሮን ያሰራጨችው መረጃ ሐሰት መሆኑን እያወቀች ለፖለቲካዊ ዓላማ ጉዳት ለማድረስ የተፈጸመ ድርጊት ነው በማለት ነው የተናገሩት። የካንዲስ ኦዌንስ ጠበቆች ክሱን ውድቅ አድርገው በዴላዌር ግዛት ክስ መመስረቱ ራሷን መከላከልን አስቸጋሪ ለማድረግ ታስቦ ነው በማለት ተቃውመውታል። ቢቢሲ ከካንዲስ ኦዌንስ ጠበቆች ምላሽ ለማግኘት ጥያቄ አቅርቦ ነበር። ከዚህ ቀደም ተከሳሿ በፕሬዚዳንቱ ሚስት ላይ የተናገረችው ያለው ነገር እውነት መሆኑን በመግለጽ በአቋሟ ጸንታለች። እንግዲህ ከዚህ ጋር በተያያዘ ምናልባት ብዙዎቻችን የምናስታውስ ከሆነ ፕሬዚዳንቱ ቪየትናም በነበሩበት ወይም ደግሞ ቪየትናምን ለመጎብኘት በሄዱበት ሰዓት ላይ አንድ ጉዳይ ተከስቶ ነበረ። ያ ምንድን ነው?
ማክሮን በአደባባይ ተገፍትረው ነበረ። ማክሮን በአደባባይ የተገፈተሩት ለቀልድ እንጂ የቤት ውስጥ ጸብ እንዳይደለ ነው በወቅቱ የተናገሩት። እንግዲህ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለጉብኝት ቪየትናም ዋና ከተማ ሃኖይ አውሮፕላን ማረፊያ ደርሰው ከአውሮፕላን ሊወርዱ ሲሉ ነበር ይሄ ድርጊት የተፈጸመው እና ወዲያውኑ ነው በዓለም ዙሪያ መነጋገሪያ የሆነው። የአውሮፕላኑ በር ተከፍቶ ፕሬዚዳንቱ ፊት ለፊት በሚታዩበት ጊዜ ምንድን ነው የሆነው? አንድ እጅ ጸብ በሚመስል ሁኔታ ፊታቸውን በኃይል ሲገፋ ይታያል። በዚህ ጊዜ ፕሬዚዳንቱ ምንም እንዳልተፈጠረ የእጅ ሰላምታ ሰጥተው ሚስታቸውን ከጎናቸው በማድረግ ከአውሮፕላኑ ሲወርዱ ነው የታዩት። ይሁን እንጂ በፕሬዚዳንቱ አውሮፕላን ውስጥ የማክሮን ሚስት ብሪጂት ፊታቸው ሳይታይ ከአውሮፕላኑ በር በጎን በኩል ሆነው በእጃቸው የማክሮንን ፊት በኃይል ሲገፈትሩ የተቀረጸው ምስል በጥንዶቹ መካከል የተፈጠረው ጸብ እንዳለ ነው ያሳበቀው። ፕሬዚዳንት ማክሮን በድንገት በገጠማቸው ነገር መጀመሪያ ላይ የደነገጡ ቢሆንም ወዲያው ምንም እንዳልተፈጠረ በማስመሰል ከአውሮፕላኑ ውጭ ሊቀበሏቸው ለተሰበሰቡት የቪየትናም ባለስልጣናትና ካሜራ ደቅነው ለሚጠብቋቸው ጋዜጠኞች የእጅ ሰላምታ ሰጥተው ነበር። ነገር ግን ምስሉ ከተሰራጨ በኋላ ማክሮን በሚስታቸው ሲመናጨቁና ሲገፈተሩ በድንገት በሕዝብ ፊት መታየታቸውን በመጥቀስ ጉዳዩ በጥንዶች መካከል የተፈጠረ ጠንከር ያለ ችግር ሳይኖር እንዳልቀረ ነው ያሳበቀው። የፈረንሳይ መገናኛ ብዙሃን የፕሬዚዳንቱን ቤተመንግስት ኤሊሴ ምንጮችን ጠቅሰው እንደዘገቡት ክስተቱ ፕሬዚዳንቱና ባለቤታቸው መካከል የመቀላለድ ሁኔታ ነው ሲሉ፣ ማክሮንም በበኩላቸው የተቀላለዱ ሳለ መታየታቸውን በመግለጽ ነው ያስተባበሉት። እንግዲህ እንደዚህ አይነት ነገሮች ብዙ ጊዜ ይፈጸማሉ። በተለይ ይሄ ከጾታ ጋር በተገናኘ የማክሮን ባለቤት የመጀመሪያዋ አይደሉም። ከዚህ በፊት ምናልባት የምታስታውሱ ከሆነ የሁሴን ባራክ ኦባማ ባለቤት ሚሼል ኦባማም በፊት ወንድ ነበሩ የሚሉ ነገሮች ተሰምተዋል። በተለያዩ የውጭ ሀገር ሚዲያዎች ላይ ተለቋል። እንዲሁም ደግሞ እኛንም ሀገር ጨምሮ በዛ ጉዳይ ላይ የተጻፉ መጽሐፎችን አንብበናል እና እንዲህ ሴት አሁን ናቸው ብለን አምነን የተቀበልናቸው ታዋቂ ሰዎች ቀድሞ ወንድ ነበሩ የሚሉ በርካታ ዘገባዎችን በተለያዩ ሰዎች ላይ ሰምተናል። እንግዲህ ከዚሁ ጋር በተያያዘ ፍርድ ቤት ማስረጃዎች የሚቀርቡ ቢሆኑም ፕሬዚዳንት ማክሮን ባለቤታቸው ስትወለድ ወንድ ነበረች ያለችውን አሜሪካዊ ተጽዕኖ ፈጣሪ መክሰሳቸውም የሚታወስ ነው። ሚካኤል ማክሮን፣ ኢማኑኤል ማክሮን ይቅርታ፣ ባለቤታቸው ብሪጂት አሜሪካዊ ተጽዕኖ ፈጣሪ ካንዳስ ወይም ካንዳስ ኦዌንስ ቀዳማዊት እመቤቷ ስትወለድ ወንድ ነበር ማለቷ የስም ማጥፋት ክስ መስርተዋል። ከዚህ ቀደም እንግዲህ በአሜሪካ ዴላዌር ግዛት ረቡዕ ዕለት በዛን ወቅት ማለት ነው በዕለተ ረቡዕ የቀረበ ክስ ምንድን ነበር የሚለው? ኦዌንስ ያልተለመደ ስም የሚያጠለሽና የማይመስሉ የፈጠራ ታሪኮችን እያሰራጨች ነው የሚለው። እንግዲህ ኦዌንስ በተደጋጋሚ በዝነኛ ፖድካስቷና በማህበራዊ ሚዲያ ገጾቿ ላይ ቀዳማዊ እመቤቷ ስትወለድ ወንድ ነበረች የሚለውን ትናገራለች። አሁንም በአቋሟ እንደጸናች ነው። በአውሮፓውያን አቆጣጠር እንግዲህ በ2024 ዓ.ም ቀዳማዊ እመቤቷ በእርግጥ ወንድ ናት የሚለው እምነቷ ትክክል መሆኑን ለማስረገጥ እስከዛሬ በሙያው ያተረፈችውን ስምና ዝና አደጋ ላይ እንደምትጥል በመግለጽ ተወራርዳለች። ኦዌንስ እንግዲህ በፖድካስቷ ክፍል አሁንም በዚሁ አቋሟ እንደምትጸና በመግለጽ ክሱን ይህ በጣም ሞኝነት ነው ስትል ነበረ የገለጸችው ማለት ነው። ኦዌንስ የፈረንሳይ ቀዳማዊት እመቤት ላይ ተሳልቃ በእርሷ መከሰሷን ግልጽ ተስፋ የቆረጠ የሕዝብ ግንኙነት ስራ ስትል ነበረ በወቅቱ የገለጸችው። ለዓመታት የተሰራጨው እንግዲህ የሴራ ትንተና ቀዳማዊ እመቤት ብሪጂት ማክሮን ስትወለድ ወንድ እንደነበረች እና ስሟም ዣን ሚሼል ትሮግኑክስ እንደነበረ ነው የሚያስረዳው። ኦዌንስ ይህንን የሴራ ትንተና ወደ 7 ሚሊዮን ተከታዮች ባሉት የኤክስ ገጿ እንዲሁም በፖድካስቷ ላይ አሰራጭተዋለች። በዚህ ዓመት መጀመሪያ ላይ ብሪጅትን መሆን የተሰኘ ተከታታይ ቪዲዮ ለቃለች። እንግዲህ ክሱን የመሰረቱት ፕሬዚዳንቱና ባለቤታቸው በጠበቆቻቸው በኩል በሰጡት መግለጫ ኦዌንስ በተደጋጋሚ የምታሰራጨውን ሐሰተኛ መረጃ እንድታስተባብል መጠየቃቸውን፣ በመጨረሻም ጉዳዩን ለፍርድ ቤት ማቅረባቸው ብቸኛው የመፍትሄ መንገድ ነው ብለው መወሰናቸውን ነው በወቅቱ የገለጹት። የኦዌንስ የስም ማጥፋት ዘመቻ በእኛና በቤተሰቦቻችን ላይ ማዋከብና ስቃይ ለመፍጠርና ትኩረትንና ታዋቂነትን ለማግኘት የተነደፈ ነው ሲሉ በመግለጫቸው ላይ ገልጸዋል። ከእነዚህ ውንጀላዎች እንድትርቅ ሁሉንም እድል ሰተናት ነበረ፣ ነገር ግን አሻፈረኝ ብላለች ብለዋል። ክሱ ኦዌንስ የሚታወቁ የሴራ ተንታኞችንና የተረጋገጡ ስም አጥፊዎችን መድረክን ለመደገፍ ስትል ውንጀላዋን የሚያስተባብሉ ሁሉንም ታማኝ ማስረጃዎች ችላ ብላለች ሲል ያትታል። በተጨማሪም ኦዌንስ የፈረንሳዩ ፕሬዚዳንትና ባለቤታቸው የስጋ ዝምድና አላቸው በማለት በውሸት በመወንጀልና ኢማኑኤል ማክሮን በሲአይኤ በሚስጥር በስልጣን ላይ የተቀመጡ ናቸው ማለቷን በመጥቀስ ይወነጅላታል። ይህ ሁሉ ሆኖ ነው እንግዲህ በአቋሟ አሁንም ድረስ የጸናችው። ኦዌንስ በ2024 ፖድካስቷን ከመጀመሯ በፊት Turning Point ለተሰኘ የተማሪዎች ቡድንና Daily Wire ለሚባል የወግ አጥባቂ የመገናኛ ብዙሃን ትሰራ ነበረ። ከዛን ጊዜ ጀምሮ የኮቪድ ክትባቶችን፣ በአይሁዶች ላይ የተፈጸመውን የዘር ማጥፋትን፣ ሆሎኮስት እና ጨረቃ ላይ ስለመውጣት ካሉ ነገሮች በስተጀርባ የሚነገሩ የሴራ ትንተናዎችና አሉባልታዎችን ማሰራጨቷን ቀጥላለች ይላል ዘገባው። ክሱ በዴላዌር በሚገኙ ድርጅቶቿ ስም የተከፈተ ሲሆን መጠኑ ያልተገለጸ ጉዳት መድረሱም ተነግሯል። በአሜሪካ ሕግ ማክሮንና ባለቤታቸው የተጠቀሰውን ውንጀላ ማረጋገጥ አለባቸው። በዚህም የተነሳ ተከሳሿ መረጃው ውሸት መሆኑን ታውቅ ነበር፣ ነገር ግን በግዴለሽነት አትመዋለች ወይም አሰራጭታቸዋለች የሚለውን ማስረዳት ይጠበቅባቸዋል። በመስከረም ወር ላይ የፈረንሳይ ፍርድ ቤት ስለ ብሪጂት ማክሮን የሐሰት መረጃዎችን አሰራጭተዋል ተብለው የተከሰሱ ሁለት ሴቶችን በስም ማጥፋት ወንጀል ጥፋተኛ ነው ያላቸው። ነገር ግን ይህ ውሳኔ በዚህ ወር መጀመሪያ ላይ ይግባኝ ቀርቦበት መቀልበሱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። እንግዲህ ከዚህ ጋር በተያያዘ ነው ያው መረጃዎች ወደ ፍርድ ቤት ሊሄዱ እንደሆነ የተሰማው። እና እንደዚህ አይነት በርካታ በጣም አስገራሚ የሆኑ በተለይ ደግሞ በታዋቂ ሰዎችና በባለስልጣናት ላይ የሚሰሩ ታሪኮች አሉ፣ ወይም ደግሞ ይፋ የሚወጡ ታሪኮች አሉ። አሁን እዚህ ላይ እንዲህ አይነቱ ነገር የተፈጸመው እኛ ሀገር ቢሆን አስባችሁታል ወይ? ለምሳሌ ካንዳስ ኦዌንስ እኛ ሀገር ብትሆንና ይህን ያደረገችው እጅግ በጣም ታዋቂ የሆኑ የሀገራችን ባለስልጣናት ላይ ቢሆን ምን ይጠብቃት ነበር የሚለውንም አብሮ ማሰቡ ወሳኝነት ይኖረዋል። Anyway የውጭ ሀገር እንግዲህ ነፃነት ምን ያህል ድረስ እንደሆነ I think ከነ ኦዌንስ እውነት መመልከት ይቻላል ብዬ አስባለሁ። እንግዲህ ለማንኛውም ለዛሬ ወደ እናንተ ያቀረብኩት ወቅታዊ መረጃ የተከታተላችሁት ነበር። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም